በአባቶች በረከት የነበሩ ሕዝቦች በሀገርና በወገናዊነት ስሜት ያደጉ፣ ታሪክን ያቆሙ፣ ቤተ ክርስቲያንን ያበለጸጉ፣ የሰሩ፣ ወንጌልን የሰበኩ አባቶች ባለፉበት እግር የተተካው ትውልድ ምቀኛ ሆነ። ካልገባቸው፣ ካልነቁ፣ ካላስተዋሉ፣ ወደ ታሪክ እውነታ ካልተመለሱ፣ የተፈጠርንበት እውነት ምንድን ነው ካላሉ፣ ከቀደሙ አባቶች የሕይወት ዋጋ ውስጥ መንፈሳዊ ልምድን ለመካፈልም ሆነ ለማወቅ ወደ እግዚአብሔር ካልጮሁ፣ የመንፈሳቸውን በረከት ለመያዝ ካልጣሩ ምን ይሆናል ማለት ነው? ምቀኛ ይሆናል። ምቀኛ ይሆናል። እግዚአብሔርን በመተው መቃወም እንዲጀምሩ የሚያደርግ መንፈስ ሲያድርባቸው፣ የፍልስፍና ትምህርትና እውቀት ሲገዛቸው፣ የማስተዋል ሕይወት ከውስጣቸው በራቀ ቁጥር ምን ይሆናሉ ማለት ነው? ምቀኛ ይሆናል። ምቀኛ ብዙ ነገሮችን ይይዛል። ከዛ ውስጥ ሶስቱን እንመልከት። ምቀኛ ሰው ይቀናል። ምቀኛ ሰው ምኞቱ ለሌላው ክፉ ነው። ምቀኛ ሰው በባህሪው ተስፋና ራዕዩ ለሌላው ችግር እንዲይዘው ማድረግ ነው። ችግርን ነው የሚመኘው ምቀኛ ሰው ማለት ነው። የጣዖት ሕይወት ውስጥ ስንገባ ስነ ልቦናችን ይለወጣል፣ አእምሯችን ይለወጣል፣ ባህሪያችን ይለወጣል፣ ጠባያችን ይለወጣል፣ መንፈሳችን ክፉ ይሆናል። እግዚአብሔር ይማረን። ስለ መንፈስ ሲወራ የትኛው መንፈስ ነው ሕይወታችንን የጎዳው እያልን ራሳችንን ስንመረምር፣ አንድ ከቤተሰቦቻችን በጣዖት የመጣው መቼ የመጣው? ከቅድመ አያት ቅድመ አያት ቅድመ አያት በፊት አንተ በማታውቀው ለዚህኛው ለመቅሰፍቱ ዓለም ሰው እንድትሆን ተደረገ። በቃ ሰው እንድንሆን ያው ብዙ ተባዙ ምድርትንም ሙሏት ያለው ቃል ፍጻሜ ሲመጣ በእያንዳንዱ ሕይወት ውስጥ ሰው መሆን ሲጀመር ሰውነታችንን ከቃል ኪዳኑ ጋር ሆኖ መውለድ አንድ ሌላ ነገር ነው። በክርስቶስ ሥጋና ደም ሆኖ መውለድ ሁለተኛው የብርሃን መንገድ ነው። ለምን? የቃል ኪዳን ተስፋ ከኋላ ስለነበረ የቃል ኪዳኑ ፍጻሜ ማሆነ ኢየሱስ ክርስቶስ ሆነ። እሱን የሚያስብ ሰው ተንኮልን፣ ክፋትን፣ ምቀኝነትን አይናገርም። ታዲያ አሁን አበሻ ሲባል ቅጥል ቋንቋችን ምንድን ነው? በደንብ ተናገሩ እንጂ ትፈሯታላችሁ እንዴ? ሆነን እኮ ነው የኖርነው። ሆነን የኖርነውን አትፍሩት እንጂ። ምቀኛ አበሻ፣ አይ ምቀኛ። አረቦቹ ደግሞ ሌላ ስም ይሰጡናል። አረብ ምንድን ነው የሚለው? አበሻ ይገርማል። ይኸውልህ አበሻና ሀነሽ አንድ ናቸው ይላሉ። ሀነሽ ምንድን ነው? እባብ። ለዚህ አይነት አባባል ራሳችንን በገሃድ ስናቆም ደግሞ በጣም ይገርማል። መሰደባችንን ከትውልድ ወደ ትውልድ ስናቆም በአካልም በመንፈስም እናሳያለን። በስጋዊም በዓለማዊም በመንፈሳዊውም እናሳያለን። በመንፈሳዊ ስንወስደው ደግሞ ይብሳል። በመንፈሳዊ ስንወስደው በጣም ይብሳል። እግዚአብሔር ምሕረቱን ያብዛልን። ምቀኛ ሶስት አይነት ገጽ አለው። አንደኛው ገጹ ከውጪ ወዳጅ የሚመስል ነው። ሁለተኛው ገጹ ከውስጡ ውድቀትንና ክፉ ችግርን የሚተበትብ ነው። ሶስተኛው ገጹ ወደ ጥፋት ሲመራ እያሳሳቀ እየወደደ ነው። ወደ ጥፋት ይወስዳል። ወደ ጥፋት፣ ወደ ጥፋት። ገንዘብ ካለ ይሄን ስራ ይሄን አድርግ ይልሃል። ከዛ ስትሰራው ብዙ ገንዘብ ካባከንክበት በኋላ የማይሆን መሆኑን አውቆ፣ የማይሆን መሆኑን የሚያከስር መሆኑን አውቆ ነው አውጣበት፣ በርታ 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 ይልና እሱ የከሰረበትን መንገድ ለአንተ አሳልፎ ይሰጣል። አቤት ምቀኛ! ለዚህ ነው በዚህ ነው በቃ የትም ዓለም ላይ ለእውነት መቆም ያቃተን። የትም ዓለም ላይ ስንገናኝ ግንባራችንን አጥፈን የምንሮጠው፣ የትም ቦታ ስንተያይ በባህሪ ሰላማዊ ገጽታ ውስጥ ለማረፍ እድሉን የምናጣው። ቤተ ክርስቲያን ገብተን ምቀኝነትን እንማራለን። ኧረ በስመ አብ! እግዚአብሔር ምሕረቱን ያብዛልን። ልጆችን ስንወልድ ልጄ ልጄ እንላለን እንጂ እግዚአብሔር በልጁ ላይ ይክበር አላልንም። እግዚአብሔር በምወልደው ላይ ይክበር አላልንም። እግዚአብሔር በማስበው ላይ ይክበር አላልንም።
እግዚአብሔር ከማኅፀን ጀምሮ የተባረከ የተቀደሰ ትውልድ ይሁን አላልንም። ንብረቴ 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 እያል ንብረት የለንም። ምቀኛ ልጆች ምቀኛ ጊዜን አመጡ። የምቀኛ ልጆች ምቀኛ ታሪክን ፈጠሩ። የምቀኛው ልጆች ምቀኛ ቤቶችን ተከሉ።